ክፍል 34 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئة أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما. وبعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? አጠቃላይ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች፣ ኢንሻአላህ ዛሬም ከሽፉል ገዋሽ እንደገና ቀጥሏል። ባለፉት ሳምንታቶች እንግዲህ በተለያዩ አጋጣሚዎች በተለይ መውሊድን የተመለከተ የመውሊድን ቢድዓነት የሚያሳዩ ደርሶችን ስንማር ቆይተናል። ወደ መደበኛና ወደ ቋሚው ደርሳችን ተመልሰናል ማለት ነው። በዚህ ሳምንት ከሽፉል ገዋሽ። ዛሬም እንግዲህ የአህባሾችና መሰል የአሻዒራ የሶፊያ የጥመት አንጃዎችን የዓቂዳ ግድፈትና ማምታቻዎችን ኢንሻአላህ የምናጋልጠው ይፋ የምናደርገው የሚያመሳስሉትን በአላህ ፈቃድ ቢኢዝኒላህ በቁርአንና በሐዲስ እንገልጻለን ማለት ነው። ከዛሬ ጀምረን እንግዲህ ርዕሳችን የሚሆነው ስለ አስማእ ወሲፋት ጉዳይ ነው እስከ መጨረሻው ድረስ ማለት ነው። ሶስቱንም የተውሂድ ዘርፎች እያየን ነው። እነዚህ የጥመት አንጃዎች በጣም የሚያምታቱበትን ክፍሎች አይተናል። ተውሂዱል ዒባዳ ላይ ያለውን ጉድ፣ ያለውን ግድፈት፣ ያለውን የሽርክና የቢድዓ ኮተት ባለፉት 33 ክፍሎች አይተናል ማለት ነው። ከዛሬ ከክፍል 34 ጀምረን ደግሞ ከአስማእ ወሲፋት ጋር የሚገናኙትን ጉዳዮች እናያለን ማለት ነው። ስለዚህ እንግዲህ ያው በመግቢያችን ስለ አስማእ ወሲፋት የተወሰነ ነገር ያልን ቢሆንም ኢንሻአላህ ለመከለስ ያክል አስማእ ወሲፋት ምንድነው፣ ማወቁስ ለምን ያስፈልጋል የሚለው ነገር በጣም ወሳኝ ነገር ነው። ምክንያቱም ታላቁ ዓሊም ታላቁ ሼኽ አሸይኽ ኢብኑ ዑሰይሚን ረሂመሁላህ አልቀውሉ ልሙፊድ በተባለው ኪታባቸው 315ኛ ገጽ ላይ ምን ይላሉ? هذا خلافا لما قاله بعض المداهنين في وقتنا الحاضر إن البحث في الأسماء والصفات لا فائدة فيه ولا حاجة إليه ይላሉ። እንግዲህ በዘመናችን አሉ፣ በዘመናችን في وقتنا الحاضر አሁን ባለንበት ዘመን አሉ፣ እሳቸው በነበሩበት ዘመን ማለት ነው፣ ከ20 ዓመታት በፊት፣ እሳቸው እንኳን ከሞቱ ከ20 ዓመታት በፊት ነው፣ ከ20 ምናምን ዓመታት እና በእሳቸው ዘመን እንኳን ስለ አስማእ ወሲፋት በሕስ ማድረግ፣ መመራመር፣ መማር፣ ትንታኔ መስጠት ምን ያስፈልጋል? ፋይዳ የለውም፣ አስፈላጊ ርዕሰ ጉዳይ አይደለም ይባል ነበር አሉ። ይባላል። አሁንም እኮ እንደዚያ እኮ ነው። ስለ አስማእ ወሲፋት ተወሰነ እውቀትን ገፍቶ የመጣ ሰው ይሄ ወደ ፍልስፍና ገብቷል፣ ይሄ ሌላ ነገር ነው ይዞብን የመጣው፣ ይሄ ጠማማ ነው፣ ይሄን አትከተሉ፣ አትስሙት ይባላል። በሀገራችን ማለት ነው። ይሄ በብዙ አጋጣሚ ነው እያየን ነው። ምን ይላሉ ታዲያ ታላቁ ሼኽ? አዩሪዱነ ይፈልጋሉ እንዴ አሉ፣ ያስባሉ እንዴ አያዕቡዱ ሸይአን ላ አስማአ ለሁ ወላ ሲፋተ፣ መገለጫም ስምም የሌለውን ጌታ መገዛት ይፈልጋሉን? በግልጽ በቁርአን አስማእ ወሲፋት ምርጥ የአላህ ስሞች ተገልጸው እያለ እጅግ ያማሩ መገለጫዎቹ ቁርአንና ሐዲስ ውስጥ በሚገባ ለሱ ብቻ በሚገባ መልኩ ተገልጸው እያለ ስለ እነርሱ መማር አያስፈልግም እንዴት ይላሉ? أم يريدون أن يداهنوا هؤلاء المحرفين حتى لا يحصل جدل ولا مناظرة معهم ይላሉ። ስለዚህ ለሙሐሪፎች ዝም ብለን እንደፈለገ እንዲንቦጫረቅበት ፍልስፍናውን እንደፈለገ እያመጣ እንዲራገጥ መተው አለብን ማለት ነው። ትክክለኛውን የሰለፎችን አቋም ለሰዎች ማድረስ አያስፈልግም ማለት ነው ብለው ይጠይቃሉ። አሁንም የምንጠይቀው ይሄን ነው። በአህባሽ ተራቅዠትና ፍልስፍና ሰዎች አቂዳቸውን እየተበላሸባቸው ነው። ትክክለኛውን በሰለፎች መንገድ በተለይ በተለይ አስማእ ወሲፋትን መረዳት ያስፈልጋል። ከእንዲህ አይነት ብዥታና አደጋ ለመትረፍ ማለት ነው። فإن الإيمان بأسماء الله وصفاته أحد أركان الإيمان بالله تعالى። በአላህ ከማመን መሰረታዊ ጉዳዮች ከኢማን መሰረታዊ ክፍሎች ውስጥ አንዱ በአስማእ ወሲፋት ማመን ነው። فإن الإيمان بأسماء الله وصفاته በአስማእ ወሲፋት በአላህ ምርጥ ስሞችና ባህሪያቶች ማመን أركان الإيمان بالله تعالى በአላህ ማመን እንግዲህ ከኢማን ክፍሎች ውስጥ አንዱ ምንድን ነው? በአላህ ማመን ነው። አንዱ ነው፣ አርካን ነው። ስለዚህ በአላህ ከማመን ውስጥ አንዱ መሰረታዊ ነጥብ ነው ማለት ነው። وهي الإيمان بوجود الله تعالى والإيمان بربوبيته والإيمان بالألوهيته والإيمان بأسمائه وصفاته። በአላህ ማመን ማለት እንግዲህ الإيمان بالله يتضمن أربعة أشياء። በአላህ ማመን የምንለው ከኢማን ክፍሎች ውስጥ የመጀመሪያው ነው። እንግዲህ ይሄ በአላህ ማመን የምንለው የኢማን ክፍል አራት ነገሮችን በውስጡ ይቋጥራል ማለት ነው። አንደኛ አልኢማኑ ቢውጁዲሂ በአላህ ግኝ መሆኑን ማመን፣ አላህ መውጁድ መሆኑን ማመን፣ ይሄ አንዱ በአላህ የማመን አንዱ ክፍል ነው። ወቢሩቡቢየቲሂ በጌትነቱ ሁለተኛው በአላህ ማመን የሚቋጥረው ነው። ሶስተኛው ወቢልኡሉሂየቲህ በተመላኪነቱ በብቸኝነት ሊመለክ የሚገባው አላህ ነው ብሎ ማመንን ይጠይቃል። በአላህ ማመን ብለን የኢማን ምስክርነት ለመስጠት ማለት ነው። ሶስተኛ። አራተኛው ወቢአስማኢሂ ወሲፋቲህ በአስማእ ወሲፋት ማመን ግድ ነው። ይሄ አራት ነገሮችን ይቋጠራል ማለት ነው። አልኢማኑ ቢላህ የምንለው ከስድስቱ ኢማን ክፍሎች ውስጥ አንዱ ማለት ነው። ይሄ ወሳኝ ነገር ነው። እንደ ቀላል የሚታይ ነገር አይደለም ማለት ነው። ለምሳሌ فإذا لم يؤمن العبد بهذه الأشياء الأربعة فإن إيمانه بالله لم يتم። በእነዚህ አራት ነገሮች አንድ ሰው ካላመነ ኢማኑ የተሟላ አይሆንም። ኢማን ስድስት ክፍሎች አሉት ብለናል። ከስድስቱ ክፍሎች የመጀመሪያው አልኢማኑ ቢላህ ነው፣ በአላህ ማመን ነው። በአላህ ማመን ደግሞ አራት ነገሮችን ይቋጠራል በውስጡ። በአላህ መገኘት ማመን፣ በጌትነቱ፣ በተመላኪነቱና በአስማእ ወሲፋት ማመን። አስማእ ወሲፋት ይሄን ያክል ከፍተኛ ደረጃ አለው። ስለ አስማእ ወሲፋት ሰለፎቻችን በተረዱት ቁርአንና ሐዲስ ባስቀመጠው መሰረት ማወቅና መማር የኢማን ክፍል ነው። እህት ወንድሞቼ እባካችሁ በጣም በጣም ብዙ ችግሮች እየተፈጠሩ ስለሆነ ነው። فإن الإيمان بالله يتضمن هذه الأشياء الأربعة جميعا، فمن أنكر وجود الله فليس بمؤمن، ومن أنكر ربوبية الله ولو في بعد مخالفاته فليس بمؤمن، ومن أنكر الألوهية الله فليس بمؤمن، ومن أنكر بأسمائه وصفاته فليس بمؤمن። እንግዲህ ይሄ ነው ሊያዝ የሚገባው ጉዳይ ማለት ነው። የአላህን ግኝ መሆኑን ኢንካር ያደረገ፣ የካደ፣ ያስተባበለ፣ የአላህን ጌትነት የአላህን ተመላኪነት ያስተባበለ ሰው ሙእሚን አይባልም ማለት ነው። አስማእ ወሲፋትን ያጣመመ ያለምንም እሳቢያዋና ያለምንም መልእክቷ ወደ ፈለገበት ጠምዝዞ ያበላሻትም ሙእሚን አይባልም ማለት ነው። ይሄን ለመከላከል ነው። ይሄንን ለማስተካከል ትክክለኛውን የሰለፎችን ግንዛቤ መያዝ፣ ሰለፎች በአስማእ ወሲፋት ዙሪያ ምን አይነት እውቀት ነው ያላቸው፣ ምን አይነት ግንዛቤ ከቁርአን ከሐዲስ ወስደዋል የሚለውን መያዝ ከእያንዳንዳችን የሚጠበቅ ጉዳይ ነው። በአሁን ሰዓት ፍልስፍናው፣ ማደናገሪያው፣ ብዥታው በጣም የበዛበት ዘመን ላይ ነው ያለነው። በጣም ጥንቃቄ የሚፈልግ የእውቀት ዘርፍ ነውና ትልቅ ጥንቃቄ ማድረግ አለብን። ለምሳሌ ይላሉ ሼክ ዑሰይሚን በኪታባቸው ላይ ማለት ነው፣ قال الشيخ ابن عثيمين رحمه الله في القول المفيد على كتاب التوحيد ገጽ 554 ላይ መን ቃለ አሉ። ለምሳሌ አሉ አንድ ሰው መጣና ብድግ ብሎ ልክ እንደ አህባሾች አይነት ማለት ነው፣ إن الله لا فوق ولا تحت ولا يمين ولا شمال ولا متصل بالخلق ولا منفصل عن الخلق هذا إنكار محض لوجود الله والعياذ بالله። ለምሳሌ አንድ ሰው ብድግ ብሎ አላህ ከላይም ከታችም በግራም በቀኝም ከዓለም ግንኙነት የለውም፣ ወላ ሙንፈሲል ዐኒል ኸልቅ፣ ይሄ በጣም መደናገሪያ እኮ ነው። አስቡ። ከላይም የለም አለ፣ ከታችም ጌታ የለም፣ በግራም በቀኝም የለም። ወላ ሙተሲለ ቢልኸልቅ ከፍጥረታቱ ጋርም ተያያዥነት አለው አንልም። ወላ ሙንፈሲል ዐኒል ኸልቅ ከፍጥረታቱንም ተለይቷል ብለን አንልም። ይሄ ምን ማለት ነው? ሃዛ አሉ ኢንካሩ መሕድን ሊውጁድላህ። ይሄ ጥርት ያለው አላህ ለመገኘቱ ጥርት ያለው ክህደት ነው። ጥርት ያለ አላህ የለም እያልን ነው፣ ጥርት ባለው መልኩ ማለት ነው። በስድስቱም ጅሃት የለም ማለት አላሁ መውጁዱን ቢላ መካን ማለት በሌላ አነጋገር ይሄ ነው። አላሁ መውጁዱን ቢላ መካን ተባለ። ይሄ የአህባሽ እምነት ነው። ይሄ ማለት ያው አላህ የለም ወደ ማለት ክህደት የሚወስድ ንግግር ነው ማለት ነው። ለው ቂለ ለና ሲፉ الዓደመ ምን ይላሉ? ወሊሃዛ ቃለ በዕዱ الዑለማ ከፊል ዑለሞች ምን አሉ? ለው ቂለ ለና ሲፉ الዓደመ አሉ። እንደኛ አሉ እንደኛ እንደው ምንምን ዓደምን ምንም ማለት ነው። በቃ እስኪ ምንም የሌለን ነገር ያው አላህ የለም ስላሉ የለም የሚለውን ነገር እስኪ ለኛ ግለጹልን ተብለን ብንባል አሉ ወማ ወጀድና አብለገ ሚን ሀዘል ወስፍ እንደዚህ አይነት ከዚህ አገላለጽ የበለጠ ምርጥ አላገኘንም አሉ። ልክ እንደዚህ إن الله لا فوق ولا تحت ولا يمين ولا شمال ولا متصل بالخلق ولا منفصل عن الخلق እንደሚለው ዓደምነትን የሚገልጽ እጅግ የበረታ አነጋገር አላገኘንም አሉ። ያ ማለት አላሁ መውጁዱን ቢላ መካን የሚለው አገላለጽ ዓደምነትን ነው። ጌታ የለም የሚልን በእርግጠኝነት የሚገልጽ አነጋገር ነው ብለው አስቀምጠዋል ማለት ነው። እንግዲህ ፈፈሩ ሚን ሸይእን ደለት ዐለይሂ النصوص والعقول والفطر إلى شيء تنكره النصوص والعقول والفطر። ቁርአንና ሐዲስ ተፈጥሯዊ አረዳዳችን አቅላችን የሚረዳውን ነገር ሽሽት ሲፈረጥጡ የማይሆን ነገር ላይ ወደቁ ማለት ነው። እንደው ቁርአንና ሐዲስ አቅል የማይቀበለው አስተሳሰብ ላይ እና ፍልስፍና ላይ ተዘፈቁ ማለት ነው። ሽሽት እኮ ቁርአንና ሐዲስን ትክክለኛውን የሰለፎችን ግንዛቤ ሽሽት ሲሮጡ የማይወጡበት አዘቅት ውስጥ ገቡ ብለው በደንብ አድርገው ገልጸውታል ማለት ነው። ሐቂቃ በጣም የሚያሳዝን ነገር ነው እየሰማን እያየን ያለነው በአሁን ሰዓት ማለት ነው። ስለዚህ ይሄ የአስማእ ወሲፋት ጉዳይ እጅግ በጣም ወሳኝ ትምህርት ነው። አደራ የምለው በደንብ ተከታተሉት፣ እውቀት ገብዩበት። ሁላችንም ግንዛቤ መያዝ እንዳለብን በዚሁ አጋጣሚ ለሁላችሁም ጥሪ ነው የማቀርበው ማለት ነው። ወተውሂዱላሂ ቢሂ أحد أقسام التوحيد الثلاثة እንግዲህ አላህን ብቸኛ አድርጎ መገዛት ምንድን ነው ብለናል? ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። ተውሂድ الربوبية وتوحيد الألوهية ማለት ነው። وتوحيد الأسماء والصفات فمنزلته في الدين عالية ከፍ ያለ ደረጃ ነው ያለው ተውሂድ الأسماء والصفات ማለት ነው። وأهميته عظيمة አስፈላጊነቱ ደግሞ እጅግ በጣም ትልቅና ግዙፍ ነው ማለት ነው። እንዲሁ እንደ ቀላል ዝም ብለን አድምጠን የምንተወው ጉዳይ ሊሆን አይገባም። በደንብ አድርገን ግንዛቤ ልንይዝ ይገባል። እም ብሎ የማንም ጫቃሚና የማንም ቅዠታም እየመጣ አቂዳሽን ሊቀማሽ አቂዳህን ሊያበላሽብህ እድል ልትሰጠው አይገባም። ትክክለኛውን ግንዛቤ ይዘን ለሁሉም ሰው የሂዳያ ሰበብ መሆን አለብን። ሁላችንም ወሳኝ ነው። በየቦታው ብዥታዎች ይለቀቃሉ። አላሁ መውጁዱን ቢላ መካን፣ አላህ ዓርሽን ተቆጣጠረ እንጂ አላህ ከአርሹ በላይ ከፍ ያለ ጌታ አይደለም እየተባለ በጣም ብዙ ብዥታዎችን እናያለን። እንዴት ሱናን ይዘህ ተረት ተረት የያዘ ሰው ያሸንፋል? እንዴት የነብዩ ዓለይሂ ሰላቱ ወሰላም ተከታይ የሰለፎቻችንን አረዳድ ስንቅ የሰነቀ ሰው እንዴት በተራ ቂሷ በተለወሰ ተረት ተረት እንዴት እንሸወዳለን? ቁርአንና ሐዲሱ በሚገባ እጃችን ላይ እያለ እና ኢንሻአላህ በቂ ግንዛቤ መያዝ አለብን ማለት ነው። የዚህ የተውሂድ ኡሉሂያ የአስማእ ወሲፋት ጉዳይ እንደ ቀላል የሚታይ ጉዳይ አይደለም ማለት ነው። ወላ ዩምኪኑ አሐደን ለማንኛውም የሚገባ አይደለም አን የዕቡደ አላህ ዐለል ወጅሂል አክመል ሐታ የኩነ ዐላ ዒልሚን ቢአስማኢላሂ ተዓላ። እንግዲህ አንድ ሰው መቼም አላህን ምሉእ በሆነ ሁኔታ እገዛለሁ ካለ አስማእ ወሲፋት በቂ እውቀት ሊኖረው ይገባል ማለት ነው። ሐታ የኩነ እስከሚሆን ድረስ ዐላ ዒልሚን በእውቀት ላይ ቢአስማኢላሂ ተዓላ ወሲፋቲሂ ሊየዕቡደሁ ዐላ በሲረቲን አላህን እውቀት ላይ ሆኖ ይገዛው ዘንድ በተውሂዱል አስማእ ወሲፋት በቂ የሆነ እውቀት ሊያስፈልገው ይችላል ማለት ነው። በቂ የሆነ እውቀት በአስማእ ወሲፋት ጉዳይ ላይ ሁላችንም ያስፈልገናል፣ አላህን በትክክል መገዛት ከፈለግን ማለት ነው። قال الله تعالى ولله الأسماء الحسنى فادعوه بها። فادعوه أمرا للوجوب ነው። والأمر للوجوب ويقتضي وجوب علمنا بأسماء الله። ይሄ ትእዛዝ ነው። አላህ ፈድዑሁ ለአላህ ስብሓነሁ ወተዓላ ምርጥ ስሞች አሉት። ፈድዑሁ ቢሃ በሷው ጥሩት፣ በሷው ተማጸኑት ይላል። ዱዓ ስታደርጉ እነዚያን ስያሜዎች እየተጣራችሁ ተማጸኑት ብሎ ትእዛዝ ነው ያዘዘው። ይሄ ትእዛዝ ደግሞ እውቀት ይፈልጋል። ግዴታ የሆነ ትእዛዝ ነው። ይሄን ግዴታ ለማግኘት ደግሞ የአስማእ ወሲፋት እውቀት ይፈልጋል ማለት ነው። وهذا يشمل دعاء المسألة ودعاء العبادة። ይሄ እዚህ ውስጥ የተጠቀሰው ዱዓ ደግሞ ሱረቱል አዕራፍ አንቀጽ 180 ላይ የተጠቀሰ አያ ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ የሚለው እዚህ ውስጥ ስንጣራ ደግሞ ሁለት አይነት የዱዓ አይነቶች አሉ ማለት ነው። እንደ ጥቅል ዱዓ በሁለት ነው የሚከፈለው። አንደኛው ዱዓ አልመስአላ፣ ሁለተኛው ወዱዓ አልዒባዳ። ሒካያ አድርጌ ነው ከዚሁ ከንግግሩ ላይ እንጂ ዱዓኡል ዒባዳ ወዱዓኡል መስአላ ማለት እንችላለን። فدعاء المسألة أن تقدم بين يدي مطلوبك من أسماء الله تعالى። دعاء المسألة የምንለው እንግዲህ በምላሳችን አላህን ስንጠይቅ የምንፈልገውን ነገር ዱዓ እያደረግን ማለት ነው። ለምሳሌ ምን ما يكون مناسبا مثل أن تقول يا غفور اغفر لي، يا رحيم ارحمني، يا حفيظ احفظني ونحو ذلك። ይሄ መስአላ ነው አላህን የምንጠይቅበት። فهو أن تجعل المسألة بين يدي الله، فهو أن تجعل المسألة بين يدي الدعاء ፈተቁል ያ ገፉሩ እግፊር ሊ፣ መሐሪው ሆይ ማረኝ እያልን ጥሪ የምናደርግበት የዱዓ አይነት ነው። እዚህ ላይ ምን ተጠቀም? ምን ተጠቀምን? የአላህን ምርጥ ስም ተጠቀምን። ይሄ ከየት መጣ? በቂ እውቀት ግንዛቤ ስላለን ነው። የአላህን መሐሪነት አውቀናል፣ ተረድተናል፣ ተገንዝበናል ማለት ነው። ምህረት የምንትለዋን ባህሪ ለአላህ አጽድቀናል ማለት ነው። ሲፋት እኮ ይሄ ነው። ያ ረሒሙ እርሐምኒ፣ አንተ አዛኝ ሆይ እዘንልኝ። ያ ራዚቁ ኡርዙቅኒ፣ አንተ ሲሳይ ሰጭ ሆይ ለኔም ሲሳይ ስጠኝ እያልን ነው ማለት ነው። ስለዚህ ይሄ ዱዓኡል መስአላ ይባላል ማለት ነው። ዱዓኡል መስአላ ይባላል ማለት ነው። እንግዲህ እንዲህ አይነት ቦታዎች ላይ የግድ እውቀት ያስፈልጋል የሚለው ቢያዝ። ሌላው ሁለተኛው ወዱዓኡል ዒባዳህ ነው። የዒባዳ ዱዓ አለ ደግሞ ዒባዳ በማድረግ አላህን የምንማጸንበት መንገድ ማለት ነው። ይሄም እንግዲህ ምንድነው? አን ተተዓበደ ሊላሂ ተዓላ ቢሙቅተዳ ሀዚሂ አልአስማእ፣ የአላህ ስብሓነሁ ወተዓላ ስሞች የሚፈልጉት ነገር አለ፣ የሚፈልጉት ነገር አለ። ከኛ የሚጠበቅብን የምናሟላው ጉዳይ ይኖራል። እነዚያን መሰረታዊ አድርገን እነዚያን ተግባራዊ ለማድረግ በስራ በተግባር የምናሳይበት ሁኔታ ነው ማለት ነው። ለምሳሌ አላህን መገዛት፣ ለምሳሌ ፈተቁሙ ቢተውበቲ ኢለይህ ሊአነሁ ተዋብ። አንድ ሰው ተውባ ሊያደርግ ይችላል። ለምን? አላህ ስብሓነሁ ወተዓላ ተዋብ መሆኑን ስለሚያውቅ ማለት ነው። መሐሪ፣ አዛኝ፣ ተውበትን ተቀባይ መሆኑን ስለሚያውቅ ማለት ነው። ወተዝኩሩሁ ቢሊሳኒከ ሊአነሁ ሰሚዕ ወተተዓበዱ ለሁ ቢጀዋሪሒከ ሊአነሁ ልበሲር ወተኽሻሁ ፊ ስር ሊአነሁ ለጢፉ ልኸቢር ወሀከዛ። ለምሳሌ ልንፈራው እንችላለን፣ ከወንጀል ልንታቀብ እንችላለን። ይህ እኮ ዱዓኡል ዒባዳ ነው። ለምንድን ነው? አላህ በሲር ነው፣ ሰሚዕ ነው እያለን እነዚህ ምርጥ ስሞቹንና ምርጥ ባህሪያቶቹን እያጸደቅን ነው ማለት ነው። አያችሁት? በዒባዳ አላህን ፈርተን ተውና። ኸውፍ እኮ ዒባዳ ነው፣ አላህን መፍራት። ሰውየው ዚና ሊሰራ ሲል ማንም አያየውም፣ ማንም የሚያይሽ የለም። ግን ማንን አስታወሽ? አላህ ያየኛል፣ በሲር ነው፣ ሰሚዑን በሲር ነው አላህ። ስለዚህ አላህን ልፍራ ብለን እንታቀባለን ማለት ነው። ይሄ የምን ውጤት ነው? የአስማእ ወሲፋት ውጤት ነው። ዱዓኡል ኢባዳ ማለት ይሄ ነው። አላህን በመፍራት አላህን በማምለክ ሂደትም አስማእ ወሲፋት አብሮ ይገባል። ይሄንን ሁላችንም ልናውቀው ይገባል ማለት ነው። ወአማ ዱዓኡል ዒባደቲ ፈየኩኑ ቢአስማኢላሂ ልሑስና ወዛሊከ አነከ ኢዛ ዓሊምተ አነ አላህ ገፉሩን። ለምሳሌ እኛ አላህ መሐሪ መሆኑን ስናውቅ እስተግፈርተሁ ምህረትን ጠይቀዋለን። ወአማ ልእስትግፋሩ ዒባደቱን፣ እስትግፋር ምንድን ነው? ዒባዳ ነች። ወኢዛ ዓሊምተ አነሁ ሰሚዑን አሕጀምተ አን ይስማዕ ሚንከ ማ ዩግዲቡህ። ስለዚህ ምን እናደርጋለን? አላህን የሚያስቀይሙ ነገሮችን አላህ ሰሚ ስለሆነ እንተዋለን። ለአላህ ስንል እንታቀባለን። ይሄ ምንድን ነው? የአስማእ ወሲፋት እውቀት ውጤት ነው ማለት ነው። ወተከለምተ ቢማ ኢዛ ሰሚዐሁ ሚንከ ረዲየ ዐንከ ወሀዛ ዒባደቱን ወዐለይህ ፈዱዓኡ ላሂ ተዓላ ቢአስማኢህ የኩኑ ሻሚለን ሊዱዓኢ ልመስአለቲ ወዱዓኢ ልዒባዳ። በመሆኑም በአስማእ በስሞቹ በአላህ ስብሓነሁ ወተዓላ ስሞች መማፀን ዱዓኡል መስአላና ዱዓኡል ዒባዳን ጠቅሎ እንደሚይዝ ልንገነዘብ ይገባል የሚለውን ኢንሻአላህ እንድንይዝ ይፈለጋል ማለት ነው። ይሄ እንግዲህ እንደ መግቢያ ያክል ነው። የአስማእ ወሲፋት ጽንሰ ሐሳብ እጅግ በጣም የሰፋና በጣም ወሳኝ ርዕሰ ጉዳዮች የሚተነተኑበት ነው። በአላህ ፍቃድ በቀጣይ በሰፊው ኢንሻአላህ ትንታኔው ይቀርባል።
ሁላችንም ደጋግመን በሚገባ እያደመጥን ራሳችንን እናዘጋጅላለሁ። የዛሬው የመግቢያ ነጥባችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።